ሰላም የተወደዳችሁ፣ ይህ ጄኤምኤም መረጃችን ነው። በመረጃዎቻችን ክርስቲያናዊ ክንውኖች፣ ዓለም አቀፍና ሀገር አቀፍ መረጃዎች ወደ እናንተ ይደርሳሉ። ከዜናዎቹ ጋር ሄቨን ተስፋ አብሬያችሁ ቆይታ አድርጋለሁ። መልካም ቆይታ። በቅድሚያም ክርስቲያናዊ ክንውኖች። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ማዕከላዊ ሲኖዶስ ከምስራቅ ወለጋ ዞን ሁለት ወረዳዎች በጸጥታ ችግር ከቤት ንብረታቸው ለተፈናቀሉ ወገኖች የማዳበሪያና የምርጥ ዘር ድጋፍ ማድረጓን አስታወቀች። የሲኖዶሱ የልማትና ማህበራዊ አገልግሎት ኮሚሽን ዳይሬክተር አቶ ተሰማ ጃለታ እንዳስታወቁት ድጋፉ የተደረገው ከጉቶ ጊዳ እና ሳሲጋ ወረዳዎች በጸጥታ ችግር ምክንያት ከመኖሪያ ቤታቸው ለተፈናቀሉ ወገኖች መሆኑን አስረድተዋል። በትናንትናው ዕለት ለ1848 ቤተሰቦች ድጋፍ መደረጉን ያስረዱት ዳይሬክተሩ 6.8 ሚሊዮን ብር የሚያወጣ 462 ኩንታል የፋብሪካ ማዳበሪያና 116 ኩንታል ምርጥ ዘር በቆሎ መሆኑን አመልክተዋል። በቀጣይም የዩሪያ ማዳበሪያና ለእንስሳት ሕክምና አገልግሎት የሚውሉ መድኃኒቶችና ሌሎች ቁሳቁሶችን ድጋፍ እንደምታደርግ ጠቅሰዋል። ከሳሲጋ ወረዳ የተፈናቀሉት አርሶ አደር ኢተፋ ታደሰ በአካባቢው በተፈጠረው ግጭት መኖሪያ ቤታቸውን ጨምሮ ሀብት ንብረታቸው አጥተዋል። በአሁኑ ሰዓት ወደ ቀድሞ መኖሪያቸው ቢመለሱም ዘርና የአፈር ማዳበሪያ ገዝተው የግብርና ስራቸውን ለመስራት ከአቅማቸው በላይ መሆኑን በማየት ቤተክርስቲያኒቷ ላደረገችላቸው ድጋፍ አመስግነዋል። የበዳሳ ጃርሶ ቀበሌ ነዋሪ አርሶ አደር ምስጋኑ ቢቂላ እንዳሉት በግጭቱ ምክንያት ከፍተኛ ጉዳት ደርሶባቸዋል። በቤተክርስቲያኒቷ የተደረገላቸው ድጋፍ ካጋጠማቸው ችግር ለመውጣት መነሻ እንደሚሆናቸውም አመልክተዋል። ከጉቶ ጊዳ ወረዳ የተፈናቀሉት አርሶ አደር ቦቦ ወልተጂ በበኩላቸው ያገኙትም የማዳበሪያ ምርጥ ዘር ድጋፍ በመጠቀም ራሳቸውን ለመቻል መነሻ እንደሚሆናቸውም ተናግረዋል። ስለተደረገላቸውም ድጋፍ መደሰታቸውና ቤተክርስቲያኒቷ ከጎናቸው በመቆሟ ምስጋና አቅርበዋል። መረጃውን ያገኘነው ከኢዜአ ነው። የጄኤምኤም መረጃችን ቀጥሏል። አሁን ደግሞ ወደ ሀገር ውስጥ ወዳገኘነው መረጃ እናልፋለን። ትናንት የአፋርና የሶማሌ ኢሳ ማህበረሰብ የሰላም ኮንፈረንስ በአዳማ ተደርጓል። የሰላም ኮንፈረንሱ በሁለቱ ማህበረሰብ መካከል ያሉ አለመግባባቶችን በውይይት በመፍታት ዘላቂ ሰላምን ማምጣት ዓላማ ያደረገ መሆኑን ሰላም ሚኒስቴር አስታውቋል። በአካባቢዎች የሚታዩ አለመግባባቶችን በውይይት በመፍታት ሰላምን ለማምጣት ወደ ግጭት ለሚያመሩ ጉዳዮችን መፍትሄዎች ተለይተው የተቀመጡበት መድረክ ነው ተብሏል። የተዘጉ መንገዶች እንዲከፈቱ ማድረግ፣ በግጭት ምክንያት ከኖሩበት ቀያቸው ተፈናቅለው በየመጠለያ ጣቢያና በዘመድ አዝማዶቻቸው ቤት ተጠልለው እየኖሩ ችግሮችን እየተጋፈጡ ያሉ ወገኖች ወደ ቀደመው ሰላማዊ ሕይወታቸው እንዲመለሱ ሊደረጉ የሚያስፈልጉ ጉዳዮችንም በመድረኩ መነሳቱን ከሰላም ሚኒስቴር በኩል የወጣው መረጃ ያሳያል። ባለፈው ዓመት በተነሳ ግጭት ከ9 ወር በላይ ቤታቸው ተፈናቅለው በየመጠለያ ጣቢያና በየዘመዶቻቸው ቤት የተጠለሉ በርካታ ወገኖች እንዳሉ ይታወቃል።
ጠቅላይ ሚኒስትር አብይ አህመድ ከጣሊያኑ የውጭ ጉዳይ ሚኒስቴር ሉዊጂ ዲ ማዮ ጋር ተወያይተዋል። በውይይታቸውም የአገሪቱ ታሪካዊ የሁለትዮሽ ግንኙነት ማጠናከር በሚቻልባቸው ጉዳዮች ዙሪያ መክረዋል። ሁለቱም ሀገራዊ በባህል ዘርፍ ያላቸው ግንኙነት ይበልጥ ለማሻሻልና በቀጣይ አዳዲስ ዘርፎችን በትብብር መስራት በሚችሉባቸው ጉዳዮች ላይ ተወያይተዋል። የጣሊያኑ የውጭ ጉዳይ ሚኒስቴር ሉዊጂ ዲ ማዮ ለይፋዊ የስራ ጉብኝት ትናንት ምሽት አዲስ አበባ መግባታቸው ይታወሳል። ሁለቱም በሀገራዊና ቀጠናዊ ጉዳዮች ላይ ትኩረት አድርገው መምከራቸውን ከጠቅላይ ሚኒስቴር ጽሕፈት ቤት ያገኘነው መረጃ ያመላክታል። ክረምት በመጣ ቁጥር በመዲናዋ የሚከሰተውን የጎርፍ አደጋ ጉዳት ለመቀነስ ትኩረት ማድረጉን የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት የጎርፍ አደጋ አንዱ ነው ያሉ ሲሆን የጎርፍ አደጋ የሚያደርሰውን ጉዳት ለመቀነስ በቂ ዝግጅት ተደርጓል ብለዋል። በ2013 ዓ.ም በአዲስ አበባ ከተማ አስተዳደር በርካታ የጎርፍ አደጋዎች የተከሰቱ ሲሆን ከእነዚህ አደጋዎች ውስጥ 25ቱ ከባድ የጎርፍ አደጋዎች መሆናቸውን ጠቁመው በአደጋው ምክንያት 10 ሰዎች ሕይወታቸው ማለፉና 4.7 ሚሊዮን ብር የሚገመት ንብረት መውደሙን አስረድተዋል። በ2014 ዓ.ም የክረምት ወቅት ተመሳሳይ አደጋዎች እንዳያጋጥሙ በልዩ ትኩረት እየተሰራ መሆኑን ተናግረዋል።
መንግስት ለስፔስ ሳይንስ ትኩረት የሰጠ በመሆኑ ኢትዮጵያ የራሷን ሳተላይት በማበልጸግና በዘርፉ የጠለቀ እውቀትን በማዳበር ከዘርፉ ተጠቃሚ መሆን እንዳለባት የኢትዮጵያ ስፔስ ሳይንስ ሶሳይቲ አስታወቀ። በትናንትናው ዕለት የኢትዮጵያ ስፔስ ሳይንስ ሶሳይቲ 17ኛውን ጠቅላይ ጉባኤ አካሂዷል። በጉባኤ ላይ የተገኙት የኢትዮጵያ ስፔስ ሳይንስ ሶሳይቲ ቦርድ ሊቀመንበር ወይዘሮ መሰንበር ሸንቁጤ እንደገለጹት ኢትዮጵያ ለእርሻ፣ ለተለያዩ ልማቶች፣ ለአየር ንብረት ቁጥጥር ስፔስ ሳይንስ ጥቅም በክራይ ነው የምታገኘው። ለዚህም ከፍተኛ የሆነ መዋዕለ ንዋይ ታወጣለች። ወደፊትም የራሷ ሳተላይት በማበልጸግ ማሳደግና በዘርፉ የጠለቀ እውቀት በማዳበር ከዘርፉ ተጠቃሚ መሆን አለባት ብለዋል። የስፔስ ሳይንስ ዋና ዓላማ ግንዛቤ ማስጨበጥ ነው ያሉት ሊቀመንበሯ የግንዛቤ ማስጨበጥ ስራ መስራት መንግስት ለዘርፉ ትኩረት እንዲሰጥም ማድረግ ተችሏል። የኢትዮጵያ ስፔስ ሳይንስ ሶሳይቲ ኢትዮጵያ ወደ ስፔስ ሳይንስ ልማት እንድታተኩር ተተኪዎችን በማፍራት ኢትዮጵያን በዓለም አቀፍ ደረጃ በማስተዋወቅ የዘርፉ ምሁራን በማሳተፍና ስለ አስፈላጊነቱ በማስረዳት ስለ ስፔስ ሳይንስ ያለውን የተሳሳተ ግንዛቤ በማረም ወደ ልማት ለመቀየር እንዲቻል በርካታ ስራዎችን መሰራታቸውን ገልጸዋል ሲል አዲስ ዘመን ጋዜጣ በፊተኛው ገጹ አስነብቧል።
አቢሲኒያ ባንክ በአፍሪካ ሁለተኛ፣ በምስራቅ አፍሪካ ረጅሙን 270 ሜትር ከፍታና ባለ 60 ወለል ግዙፉን ህንፃ ለማስገባት ከቻይና ስቴት ኮንስትራክሽን ጋር ተፈራርሞ ወደ ስራ ገብተዋል። አቢሲኒያ ባንክ በመዲናይቱ በፋይናንስ ዲስትሪክት ተብሎ በሚጠራው ሰፈር በ400 ሚሊዮን ዶላር አዲስ ዋና መስሪያ ቤት ለመገንባት ተፈራርሞ ወደ ስራ ገብተዋል። ግንባታው ሜክሲኮ ዋቢ ሸበሌ አጠገብ በ9763 ካሬ ሜትር ቦታ ላይ ይገነባል። ይህ ህንፃ አሁን ካለው ሰማይ ጠቀሱ የኢትዮጵያ ንግድ ባንክ በ61 ሜትር ይበልጣል።
በአፍሪካ የመጀመሪያ የሆነው ዓለም አቀፍ የመጽሐፍ ድርጅቶች የመጽሐፍት ሽያጭና ግብይት በአዲስ አበባ ሊደረግ መሆኑ ተገለጸ። የቢግ ባድ ወልፍ እና የቫርዝ የተሰኙ የዓለማችን ስመጥር የመጽሐፍ ድርጅቶች የመጽሐፍ ሽያጭና ግብይት መድረክ በአዲስ አበባ ሊያካሂዱ መሆናቸውን የመርሃ ግብሩ አስተባባሪ የፀሐይ አሳታሚ ድርጅት አስታወቀ። ፀሐይ አሳታሚ ድርጅት የተዛባን ምዕራብ ተኮር ትርክትና ሴራ በመንቀል የኢትዮጵያን ሀቆች በመግለጽና በህትመት ችግር የተዳረገውን የኢትዮጵያን ታሪክ የህትመት ፀሐይ እንዲያገኙ የሚያስችሉ ስራዎችን ከማበርከቱም ረገድ አይተኬ ሚና ተጫውቷል። ዓለም አቀፍ እውቀቶችን ሳይገበዩ በዓለም አቀፍ ገበያ ላይ እኩል መወዳደር እንደሚቻል የገለጸው ፀሐይ አሳታሚ መስራች የሆኑት አቶ ኤልያስ የሀገር ውስጥ ጸሐፍት ስራዎችን በጥራት እንዲታተሙ ከማድረግ ባለፈ የእውቀት ክፍተትን የመሙላት ፕሮጀክት አንዱ አካል እንደሆነም ተናግሯል። መረጃውን ከኢዜአ ያገኘነው ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ነገ ከህዝብ ተወካዮች ምክር ቤት አባላት ለሚነሱላቸው ጥያቄዎች ምላሽና ማብራሪያ ይሰጣሉ። የኢፌዴሪ የህዝብ ተወካዮች ስድስተኛው ምክር ቤት በአንደኛ ዓመት የስራ ዘመኑ በሚያካሄደው 13ኛ መደበኛ ስብሰባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቃል የሚሰጡት ምላሽ ያደምጣል። ሰኔ 7 ቀን 2014 ዓ.ም በሚካሄደው በዚህ መደበኛ ጉባኤ ጠቅላይ ሚኒስትሩ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች መልስ ይሰጣሉ ተብሎም ይጠበቃል። በተያዘው አጀንዳ መሰረትም የኢፌዴሪ የህዝብ ተወካዮች ምክር ቤት አባላት ወቅታዊ ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ በተለያየ ርዕሰ ጉዳዮች ጥያቄዎችን ያቀርባሉ። እንደዚሁም አስተያየቶችን ይሰነዝራሉ። ስብሰባውን በቀጥታ ለህዝብ እንደሚተላለፍ መነገሩን ከኢዜአ ያገኘነው መረጃ ያመላክታል። በመጨረሻም ከባህር ማዶ የተባበሩት መንግስታት ድርጅት በዓለም አቀፍ ደረጃ የተባባሰ የመጣውን ሰብአዊ ቀውስ ለማስቆም መንግስታት አስቸኳይ የመፍትሄ እርምጃ እንዲወስዱ ጠየቀ። በተባበሩት መንግስታት ድርጅት የሰብአዊ መብቶች ድርጅት ኃላፊ ሚሼል ባችሌት 50ኛውን የሰብአዊ መብቶች ዓለም አቀፍ ጉባኤ በተመለከተ ባስተላለፉት መልእክት በዓለም 1.2 ቢሊዮን ገደማ ሰዎች በምግብ፣ በኃይልና በፋይናንስ እጥረት ከፍተኛ ችግር ውስጥ እንደሚገኙ ገልጸዋል። በኮቪድ-19 ወረርሽኝና በግጭቶች የተነሳ በምግብ አቅርቦት የተቸገሩ ሰዎች ቁጥር ከ320 ሚሊዮን በላይ ሊሆን እንደሚችልም ገልጸዋል። በሰብአዊ ቀውስ ውስጥ ለሚገኙ ሰዎች ፍትሐዊ ድጋፍ እንዲደረግም ጠይቀዋል። ለዚህም እጅግ አስቸኳይና ተራማጅ የመፍትሄ እርምጃ ከመንግስታት እንደሚጠበቅም አስገንዝበዋል። ሰብአዊ ቀውሶችን በተመለከተም ረገድ የማይተካ ሚና ያላቸው ዓለም አቀፍ የሰብአዊ ድጋፍ ሰጪ ተቋማትም የችግሩን አሳሳቢነት ተረድተው ሊሰሩ እንደሚገባም አመልክተዋል። ችግሩ በስፋት በሚታይባቸው ሀገራት የሰብአዊ ቀውስን ለመፍታት የሚያስችል ፕሮጀክት በተባበሩት መንግስታት ድርጅት መነደፉንም ጠቅሰዋል። በአሁኑ ወቅት 4 ቢሊዮን ሰዎች ከአደጋ የሚጠበቁበት የተሟላ ከለላ እንደሌላቸው ከተባበሩት መንግስታት ድርጅት የተገኘው መረጃ ያመላክታል።
ተመልካቾቻችን፣ የዕለቱ የጄኤምኤም መረጃዎቻችን የእስካሁኖቹ ነበሩ። መረጃዎቹን ወደ እናንተ ስናቀርብላችሁ የቆየነው እኔ ሄቨን ተስፋዬ፣ ሀና ምክረ፣ ተመስገን መንግስቱና ቢኒያም ሶፋ በጋራ በመሆን ነበር። ማንኛውም መንፈሳዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ በምታዩት የስልክ ቁጥር በመደወል የሚዲያ ሽፋን ማግኘት የምትችሉ መሆኑን ገልጻለን። ቀሪ የጄኤምኤም ስርጭቶች ይቀጥላሉ። መልካም ቆይታ።